የምስራች ከቴምር ሪል ስቴት መሃል ፒያሳ አራዳ ጊዮርጊስ ፊት ለፊት በአዲሷ በደማቋ በውቧ ፒያሳ ላይ ዘመናዊ የገበያ ማዕከል ከ900 ሺህ ብር ቅድመ ክፍያ ጀምሮ እነሆ። ይህ ብቻ አይደለም። እዛው ፒያሳ ላይ ከሊሴ ገብረ ማርያም ትምህርት ቤት ጀርባ ከስቱዲዮ እስከ ባለ 3 መኝታ ዘመናዊ የመኖሪያ አፓርትመንት ከ480 ሺህ ብር ቅድመ ክፍያ ጀምሮ ይዞሎት መጥቷል። በ10% ቅድመ ክፍያ ቀሪውን በምቹ አከፋፈል በኢትዮጵያ ብር ያለምንም ዶላር ንክኪ ከታላቅ የ25% ቅናሽ ጋር ይግዙ ይለዎታል። ስቱዲዮ 480 ሺህ ብር ቅድመ ክፍያ፣ ባለ አንድ መኝታ 672 ሺህ ቅድመ ክፍያ፣ ባለ ሁለት መኝታ 745 ሺህ ቅድመ ክፍያ፣ ባለ ሶስት መኝታ 1.1 ሚሊዮን ቅድመ ክፍያ። በተጨማሪም በከተማችን የተመረጡ ቦታዎች ላይ ለመኖሪያ ምቹ በሆነው በጋርመንት በካሬ በ105 ሺህ፣ በአያት ፈረስ ቤት በካሬ በ88 ሺህ እንደዚሁም በሱማሌ ተራ በካሬ በ97 ሺህ የቤት ባለቤት ይሆኑ። ለበለጠ መረጃና ቀጠሮ ለማስያዝ 0912 355631 ወይም 0988 441164 በዋትሳፕ ወይም በቴሌግራም ያገኙናል። ይደውሉ። ይህ አዋዜ ሰበር ነው። የኢራኑ መንፈሳዊ መሪ አያቶላ ካሚኒ የአሳድ ከሥልጣን መወገድ የአሜሪካና የእስራኤል ሴራ የአንዲት ጎረቤት ሀገር ትብብር ውጤት ነው ሲሉ ዛሬ አስታወቁ። እስራኤል በሥልጣንና በጦርነት መሃል ያለን የሀገሪቱን ቁጥር አንድ ባለሥልጣን ጠቅላይ ሚኒስትር ቤንያሚን ኔታንያሁን ትናንት ጠዋት 4 ሰዓት ላይ በችሎት የምስክር ሳጥን ውስጥ አቆመች። በቅድሚያ የእስራኤሉን ዜና ካቀረብኩ በኋላ ኢሳያስ ወደ ኢራኑ መንፈሳዊ መሪ መግለጫ እመለሳለሁ።
መልካም አለም።
ከፍርድ ቤት ችሎት ውጪ ከመካከለኛው ምስራቅ ሀያላን አንዱ የሆኑት የ75 ዓመቱ ኔታንያሁ ችሎት ውስጥ ግን ቴልአቪቭ የሚገኝና ሙቀቱ የሚያልብ የምድር ቤት ችሎት ነበረ የቆሙበት። እዛ ቦታ ላይ ሲታዩም ጋዜጠኞች እንደተደመሙት ኃያሉ ሰው ከፍ ብሎ የሚታይ የፍርድ ወንበር ላይ ከተሰየሙ ሰለስቱ ዳኞች በስተግራ ዝቅ ብሎ በቆመ የምስክር ሳጥን ላይ ነበሩ። ችሎቱ ወደ 100 በሚደርሱ ጋዜጠኞች፣ ሕግ አውጪዎች፣ የመንግሥት ሚኒስትሮችና ጠበቆች ተሞልቶ ነበረ። በችሎቱ ፊት ጠቅላይ ሚኒስትሩ ማዕረግና ስማቸው ወደ ቁጥር ተቀይሮ ነበር ይላል ዘገባው። አቃቤ ሕግ እኚህን የመካከለኛው ምስራቅ ሀያል ሰው የሚጠቅሳቸውና የሚያሳቅላቸው የጉዳይ 671 04 01 20 ተከሳሽ እያለ ነበረ። በቁጥር ተለውጧል ስምና ማዕረጋቸው። የጉዳይ 67 104 01 02 ተከሳሽ ጉቦኛ፣ አጭበርባሪና አደራ በላ ነው ይላል አቃቤ ሕግ። እስራኤል በሥልጣን ላይ ያለን መሪ ወደ ፍርድ ቤት እንዲህ ስትጎትት በታሪኳ ኔታንያሁ የመጀመሪያው ናቸው። የሀገሪቱ ባለክብረ ወሰን የረጅም ጊዜ ነባር ጠቅላይ ሚኒስትር ቤንያሚን ኔታንያሁን በወንጀል መመርመር የጀመረው የሀገሪቱ ፖሊስ ከ10 ዓመት በፊት ነው። የፖሊስ ምርመራ ተጠናቆ የሕግ ወይም የፍርድ ቤት ክርክር የተጀመረው ደግሞ ገና 4 ዓመት መሆኑ ነው። በእስካሁኑ አቃቤ ሕግና ተከላካይ ጠበቆች ስለ ወንጀሉ ምስክርነት ሲሰሙና ሲመዘግቡ የኖሩት በብዙ መቶ የሚቆጠሩ ሌሎች ሰዎችን ነበረ። ጠቅላይ ሚኒስትሩ ራሳቸው በተመሠረተባቸው ክሶች ላይ ቃላቸውን ሲሰጡ ግን የትናንቱ የመጀመሪያው ነበር ፍርድ ቤት። በፍርድ ቤቱ ትዕዛዝ መሠረት የኔታንያሁ የተከሳሽ ሳጥን ውስጥ ቆሞ ምስክርነት የመስጠት ግዴታቸው በትናንት ውሎ ብቻ የሚያበቃ ቢሆን ታላቅ እፎይታ በነበረ። ግን አይደለም። ለመጪዎቹ በርካታ ወራት ጠቅላይ ሚኒስትር ቤንያሚን ኔታንያሁ አድማጮች ብታምኑም ባታምኑም በሳምንት 3 ጊዜ ወይም 3 ቀናት ከጦር ምክር ቤት ወደ ሕግ ችሎት በግድ ይመላለሳሉ። በእስራኤል የውስጥ ፖለቲካ የኔታንያሁ ያለፈው 10 ዓመት መንግሥታዊ ሕይወታቸው የሙስናና የወንጀል ክስ እየተጣባውና ያጎለው ነው። ከ October 7ቱ የሐማስ ድንገተኛና ቀሳፊ ጥቃት በኋላም የመካከለኛው ምስራቅ ቁጥር አንድ ወታደራዊ ኃይልን IDFን እሳቸው ሰባት ናቸው ያሏቸው የጦርነት ግንባሮችን እንዲፋለም በሙሉ ኃይል የለቀቁት ኃያሉ ጠቅላይ ሚኒስትርን በትናንቱ የምድር ቤት ችሎት ባስቻሉ ሦስት ዳኞች ፊት አንዷ እንደ ማንኛውም ሰው ስትል የተከሳሽ ችሎት ላይ የቆሙትን ጉዳይ 67 104 01 20 ተከሳሽን ማሳሰብ ጀመረች። እንደ ማንኛውም የተከሳሽ መቆሚያ ላይ ለምስክርነት እንደተጠራ ሰው እውነቱን ሁሉንም እውነት ብቻ እንድትናገር ኃላፊነት አለብህ አለቻቸው። ኔታንያሁ ምላሽ መስጠት ጀመሩ። እውነቱን ለመናገር ይሄን ጊዜ ለ8 ዓመታት ያህል ጠብቄያለሁ አሉ ኔታንያሁ ሲመልሱ። የዳኞቹ ከፍታና የእሳቸው ዝቅ ያለ ቦታ ቆሞ መፋጠጥ ኔታንያሁ ላይ አንድ ነገር ይነበባል ይላሉ ጋዜጠኞች። ይህንን ተግዳሮት አሸንፈው በድል አድራጊነት ለመውጣት የቆረጡ ሰው ሆነው ነው ያየናቸው ይላሉ። የጠቅላይ ሚኒስትሩን ቃል ለመስማት ገና መናገር እንደጀመሩ የችሎቱ ታዳሚዎች አንገታቸውን ወደ እሳቸው አሰገጉ ይላሉ ዘጋቢዎች። በዚህ በተመሠረተብኝ ወሸከሬ ግዝፈት አሉ ኔታንያሁ ፍርጥም ብለው፣ ደንግጫለሁ። ጠቅላይ ሚኒስትር ነኝ። አገር እየመራው ነው። ጦርነት እያካሄድኩ ነው። ስለ ግሌ የወደፊት ሕይወት ጉዳይ አይደለም የተጠመድኩት፣ በእስራኤል መጻኢ ዕድል እንጂ ብለዋል። ጠቅላይ ሚኒስትሩ ላይ የተመሠረተው የሙስና ክስ እስራኤልን ለ10 ዓመታት በውስጧ ሁለት ቦታ የከፈላት ነው። ድምፅ ሰጪው የሀገሪቱ ሕዝብ ጠቅላይ ሚኒስትር ኔታንያሁም በስልጣን ላይ ያሉ ፍርድ ቤት መከራከር አለባቸው ወይስ ስልጣን መልቀቅ አለባቸው በሚለው ጥያቄ ላይ ለሁለት ተከፍሏል። ይህ ሀገሪቱን በሁለት ጎራ የከፈለ ብሔራዊ ሰጣ ገባ በሀገሪቱ ታሪክ በ4 ዓመት ውስጥ ለአምስተኛ ጊዜ ምርጫ እንዲካሄድ እያስገደደ ነው። በችሎቱ ከታደሙት መካከል የፖለቲካ ተንታኟ ዳህሊያ ቪንደሰን አንዷ ነበሩ። ሕዝቡ ሀገሪቱን እየመሩ ያሉ ጠቅላይ ሚኒስትር በፖሊስ የተመረመሩ፣ በአቃቢ ሕግ የተከሰሱና አሁን ፍርድ ቤት የቆሙ የመሆናቸውን እውነት ሙሉ በሙሉ ጤናማ አድርጎ ተቀብሎታል ይላሉ። ኢሳያስ፣ የኔታንያሁን ዜና በዚሁ ባጭሩ አድርገን ወደ መንፈሳዊ መሪ አሊ ካማኒ እናልፋለን።
አለም፣ ወደዛ ከመሄዳችን በፊት በጣም የሚገርም ነው መቼስ ዲሞክራሲ ማለት ጽንሰ ሐሳቡ ብቻ ሳይሆን በተግባር የምናይበት ቦታ ነው ብዬ ነው የማስበው። ይሁን እንጂ አለም፣ የአንድን ሀገር መሪ ጠቅላይ ሚኒስትር በቁጥር ሰይሞ ቁጥሩን እየጠሩ ቁጥሩ እንዲህ ነው እንዲህ ነው ማለት የጠቅላይ ሚኒስትሩን ወይም የቤንጃሚን ኔታንያሁን ብቻ ሳይሆን የሀገሪቷንስ ክብር አይነካም ወይ?
ስሜት ይገባኛል። ግን ያው እንግዲህ ፍርድ ለሁሉም እኩል ነው። ሕግ ለሁሉም እኩል ነው። ማንም ሰው ከሕግ በታች ነው ነው አንዱ። ሁለተኛ ማንኛውም ተከሳሽ ሆነ ስትቀርብ ጉዳይ የፋይል ስም አለው። በፍርድ ቤት አሰራር የኔታንያሁ የተከሰሱበት ጉዳይ ጉቦ፣ ማጭበርበርና ሙስና የሚል ነው እና ይሄ የተከሰሱበት ክስ ቁጥር አለው። ጉዳይ እንደዚህ እንደዚህ ነው እና እሳቸውንም ፍርድ ቤቱ አቃቤ ሕግ የሚያቀርባቸውም ሆነ ፍርድ ቤቱ የሚያውቃቸው እንግዲህ የዚህ ቁጥር እንደዚህ እንደዚህ ጉዳይ ተከሳሽ ብሎ ነው። እንትኑ ምጸቱ ከባድ ነው። በዛ ቦታ ላይ ሆነ ታድመ እዛ የምስክሮች መቆሚያ ሳጥን ውስጥ ያሉት ሰው እውነቱን ለመናገር ባለፉት 20 ዓመታት የእስራኤል ታሪክ ውስጥ አረረም መረረም ራሷ እስራኤል ናቸው። He defined what it means እስራኤል መሆን ምን ማለት ነው? እስራኤልን define ያደርጉ ናቸው። ምንም ይሁን በክፉም ምንም ምንም ነገር ቢባል ባለፉት 20 ዓመታት የእስራኤልን ፖለቲካዊ አቅጣጫ የበየኑ ሰው ናቸው እና በሀገሪቱም ታሪክ ውስጥ በስልጣን መንበሯ ላይ ከተቀመጡ ጠቅላይ ሚኒስትሮች ውስጥ በሳቸው መጠን ለረዥም ጊዜ ሀገሪቱን የመራ የለም። Even የሀገሪቱ የመጀመሪያው ጠቅላይ ሚኒስትር፣ እኔ አናጢው ነው የምላቸው ቤንጉሪዮን፣ ምንድነው የሚባለው ይሄ አናጢ ማለት ትችላለህ። ሄርዝልን የሀሳብ አባት ብታደርገው እስራኤልን ከመፍጠር አኳያ፣ ዋይዝማንን ደግሞ ወደ ፖለቲካዊ ተጨባጭ የዓለም እውነታ የቀየሩ ብታደርጋቸው ወይም ደግሞ እንትኑን ያወጡ፣ ምንድነው ይሄ architecture ንድፉን ያወጡ ቢሆኑ፣ ንድፉ ላይ ደግሞ ምሰሶውን እንደዚሁም ደግሞ ይሄ ምንድነው የምትገደግደው ይሄ የቤቱ ግድግዳን እሱን አድርገው ጣራ መጥተው በማዋቀር ቤንጎሪዮን ናቸው። እነዚህ ሶስቱ በእስራኤል ታሪክ ውስጥ legend ኦች ናቸው። እና በዚህ ታሪክ ውስጥ ስትመጣ እንግዲህ ቤንጉሪዮን ረጅም ጊዜ በጠቅላይ ሚኒስትርነት ሀገሪቱን ያቀኑ ናቸው። አሁን ቤንያሚን ኔታንያሁ ይበልጧቸዋል። ቤንያሚን ኔታንያሁ ደግሞ አሁን ያለችው እስራኤል ኢኮኖሚ አሁን የደረሰበትን ምዕራፍ ላይ እንዲደርስ መሰረት የጣሉ እሳቸው በማናቸው የሞቱት የእስራኤል ጠቅላይ ጦረኛው በአሪኤል ሻሮን ጊዜ የኢኮኖሚ ሚኒስትር ነበሩ ኔታንያሁ። ያን ጊዜ ነው በርካታ ችግሮች የነበሩበትን የእስራኤልን ኢኮኖሚ ወደ አሁን ወደምናውቀው ወደ ምዕራባውያኑ ኢኮኖሚ የቀየሩና አሁን ድረስ ከሀያል ኢኮኖሚዎች ተርታ እንዲሰለፍ ያደረጉ ናቸው። ይሄ ትልቁ credit ኣቸው ነው በነገራችን ላይ። ከዛ በኋላ ደግሞ የሀገሪቱ ጠቅላይ ሚኒስትር የሆኑት የሀገሪቱን ደህንነት ማረጋገጥ የምችል እኔ ነኝ የሚል ነበረ የትግል መነሻቸውም። በዛ መሰረት እስራኤልን የእስራኤል ጠባቂ፣ አሁን በብዙ ደጋፊዎቻቸውና አድናቂዎቻቸው ዘንድ የእስራኤል ጠባቂ በሚለው ነው የሚገለጹት። እና እኚህ ሰው በእስራኤል ፖለቲካ ውስጥ ትልቅ challenge ናቸው ለፖለቲከኞቹ። Almost magician ናቸው። ምንድን ነው፣ አስማተኛ ናቸው። ለምን ብትል እስራኤል የተለያዩ የፖለቲካ ፓርቲዎች አሏት። እንግዲህ ግራ ዘመሞች፣ ግራዎች የምትላቸው እንደ ሌበር ፓርቲ፣ በፊት እንደ ሌበር ፓርቲ አይነቶች፣ ቀኝ ክንፍ፣ መሀልተኛ፣ የተለያዩ ሃይማኖተኛ፣ የተለያዩ አሉ። እኚህን ሰው ማሸነፍ አልቻሉም። ኔታንያሁን የዛች ሀገር የረጅም ጊዜ ስልጣን ላይ የቆየ፣ almost 15 ዓመት ስልጣን ላይ የቆየ መሪ ያደረጋቸው ምክንያት ኔታንያሁን ማሸነፍ አለመቻል ነው። ስለዚህ ሰውየው በምርጫ ፖለቲካ ሊሸነፉ ስላልቻሉና አሁን በገቡበት ቀውስ ውስጥ ሆነው እንኳ ማንኛውም በዓመት ውስጥ አራት ውድድር ሲመጣ መጨረሻ ላይ ለአንድ ዓመት ያረፉበት case ካልሆነ በስተቀር የእሳቸው ፓርቲ ነው የሚያሸንፈው። እና እንግዲህ አንድም እውነቱን ለመናገር ገለልተኛ ኃይሎችም የሚሉት ነው። እኔ ብዙ የማንበብ የማየት እድል አጋጥሞኛል። እዛ ፕሬሱ የእስራኤል በንብና በተርብ ልትመድመው የምትችል ነው። ኃይለኛ ነው ፕሬሱ። የማንኛውም ዲሞክራሲ ሀገር ፕሬስ ኃይለኛ ነው። የእስራኤል ይብሳል ብዬ ነው የማስበው። ስለዚህ አንደኛ ገበና የለህም። አንተ ነህ ገበና መጠበቅ ያለብህ።
ትንሽ ሳትቢልህ ፕሬሱ ካሜራውን ይዞ ቦታ live ነው የሚገባው ቴሌቪዥኑ ገብቷል። እንደ አንድ ከአፍሪካ እንደመጣ ሰው በማንኛውም ጉዳይ ላይ የሚሰጠውን አስተያየት፣ ሰው የሚናገርበትን ነፃነት ስታይ ትንሽ ለመረዳት ያስቸግራል። Really ከባድ ነው። አዎ፣ እሳቸው ዋነኛው ጠላቴ አደባባይ ስጋዬን የሚዘለዝለኝ ፕሬሱ ነው ይላሉና የእስራኤልን ፕሬስ በግራ ዘመምነት ይወነጅሉታል። የግራ ኃይሎች ድምፅ ነው ብለው ነው የሚወነጅሉት። እና እነዚህ ግራ ኃይሎች ደግሞ የሚጠሉኝ የኦስሎን ስምምነት መሰረት አድርገው የፍልስጤምና የእስራኤል መንግስት ጎን ለጎን መመስረት አለበት የሚለውን ሐሳብ ባለመደገፌ ነው ይላሉ። አያ እና የኔ የደህንነት ፖሊሲዎች ነዳፊ ናቸው ነው የሚሉት እሳቸው። Hawkish፣ የእስራኤልን ጠላት በመምታት ነው የማምነው ነው የሚሉት እሳቸው። አየህ፣ ለእስራኤል ጠላት አልጎብጥም እና የጠላቶቿን ፍላጎት ለመቀበል ራሴ ወገቤን በመለመጥ የማመጣው መፍትሄ የለም። ጠላት ከሆነ እመታዋለሁ፣ ወዳጅ ከሆነ አቀርበዋለሁ የሚል አቋም አላቸው። በዚህ ጠንካራ አቋሜ እሳቸው ሊኩድ ፓርቲ ነው በስልጣን ላይ የእሳቸው ፓርቲ ቀኝ ክንፈኛ ነው። በዚህ የተነሳ ነው ህዝብ የመረጠኝን የወደደኝን ሰው የህዝብን ውዴታና አመኔታ በመፈንቅለ መንግስት ማለት ስልጣን ለማሳጣት የሚያደርጉት ዘመቻ አካል ነው ነው የሚሉት እሳቸው። ስለዚህም ዛሬ ትናንትና በቀረቡበት ጊዜ ይችን ወቅት ጠብቄያለሁ አሉ። ዳኛዋ ስታስረዳቸው እውነቱን እንዲናገሩ ነው እንደ ማንኛውም ዜጋ እውነቱን ብቻ ባለቻቸው ጊዜ ማለት ነው። እና ይህን ነው የተናገሩት። እነዚህ ክሶቻቸውን አጠር አድርገን ወደ ኮሜዲ ዜና እንሂድ። እውነቱን ለመናገር አንዱ ክስ fraud የሚለው ወይም ማጭበርበር ወይም የሚለው ምንድን ነው? ቤዜክ የሚባል የእስራኤል የስልክ ኩባንያ አለ። ከዚህ የስልክ ኩባንያ የቀድሞ ስራ አስኪያጅ ጋር በመመሳጠር እንካ በንካ ማለት ነው። ይሄ ኩባንያ 500 ሚሊዮን ዶላር፣ በሼቀል ብዙ ሚሊዮን ነው። ሼቀል የእስራኤል ገንዘብ ነው። 500 ሚሊዮን ዶላር ያልተገባ ጥቅም ያገኝ ዘንድ እንግዲህ ስራ በመስጠት ወይም በውድድር አሸናፊ እንዲሆን በማድረግ ማለት ነው። እሱን እንዲያሸንፍ ሊያደርግ የሚችል አሰራር ገባ። እንግዲህ የመንግስት አካል እንደመሆናቸው መጠን ለሱ በሚያመች አሰራር regulatory ነው የሚሉት እነሱ፣ አሰራር ተጠቃሚ እንዲሆን አድርገውታል ነው ቤዜክ የሚባለውን ኩባንያ። ይሄን ያደረጉበት ምክንያት ቤዜክ በስሩ የሚያንቀሳቅሰው ዲጂታል ሚዲያ አለ እና ያ ሚዲያ ስለሳቸው በጎ የሆነ ዘገባዎች እንዲሰራ ለማድረግ ነው የሚል ነው አንዱ ክስ። ሌላኛው ተመሳሳዩ ሌላ ክስ የዮዲዮት አህሮኖት የሚባል ጋዜጣ አለ እስራኤል ውስጥ እና ይሄንንም ጋዜጣ ባለቤት ጋር ምን አይነት ስምምነት አደረጉ ነው? እንዲሁ በመንግስት አሰራር ውስጥ እንግዲህ ህጎች፣ መመሪያዎች whatever የምትላቸውን በመቆልመም የዚህን ጋዜጣ ተፎካካሪ የሆነ ሌላ ጋዜጣን ወይም ሚዲያን የሚጎዳ የአሰራር የመመሪያ whatever በማድረግ ይሄኛውን ጋዜጣ በስፋት እንዲሰራጭና እንዲሸጥ መንገድ የሚከፍት በስልጣን እንግዲህ ስልጣንን በመጠቀም ማለት ነው። ይሄን በማድረግ በምትኩ ደግሞ ይሄ ጋዜጣው ስለሳቸው በጎ ነገር እንዲጽፍ በጎ ነገር እንዲያቀርብ ደርሷል ወይም አድርጓል የሚባለው ምንድን ይባለው ሴራ ነው። እንደዚህ ነው ሁለተኛው ክስ። አሁን probably ይህንን ለሚያዳምጥ በተለይ ለኢትዮጵያውያን አድማጮቼ፣ ኢትዮጵያውያን አድማጮቼ የትም ሀገር ይሁኑ፣ በተለይ እዚህ በሀገር ውስጥ ያሉት ማብራሪያ ያስፈልጋቸዋል። በውጭ ሀገር ያሉት እንደ አሜሪካ ያሉ አድማጮቻችን ሊረዱት ይችላሉ ምን ማለት እንደሆነ። በአውሮፓም እንግዲህ በዚህ በዲሞክራቲክ የሚባሉ ወይም የበለጸጉ ሀገሮች ውስጥ አንዱ ትሩፋት ምንድን ነው? ህዝቡ አንባቢ ነው፣ ወይም ህዝቡ የዕለት ህይወቱን መረጃ ላይ የተመሰረተ ነው። ስለዚህ በዚህም በለው በዚያ ወይ ቴሌቪዥን ያያል፣ ወይ ጋዜጣ ያነባል፣ ወይ ዲጂታል እንትን ውስጥ ያያል። ሳያይ መረጃ ሳያይ ሳይከታተል አያድርም። ስለዚህ ያ ዜጋ ስለዛ የፖለቲካ ሹም የሚኖረው አመለካከትና የሚይዘው አቋም በሚያገኘው መረጃ ላይ ይመሰረታል። እንዳልኩህ ስለዚህ ያስፈልጋቸዋል። ጠቅላላ ሚዲያዎች ላይ ኔታንያሁ ራሳቸው እንደሚያቀርቡት አብዛኛው ሚዲያው የሀገሪቱ ሚዲያ ግራ ዘመም ነው፣ ግራ ክንፍ ነው ነው የሚሉት። ስለዚህ ኃጢአታቸውን ሲዘረግፍ ነው የሚውለው። አየህ፣ አሁን በዚህ በኩል ለእስራኤል መስዋዕትነት እየከፈሉ በአጠቃላይ እዚህ ቦታ ላይ ያሉት እስራኤልን ለማገልገልና የእስራኤልን ደህንነት ለማረጋገጥ መሆኑን ነው የሚናገሩት። ብዙዎቹም በዚህ መንገድ የሚገልጿቸው ይህንን ነው የሚገልጹት። ምክንያቱም የታሪካቸው የቤተሰብ አመጣጣቸው ከእስራኤል ታሪክ ጋር የሚያያዝ ከሀገሪቱ ታላላቅ ሰዎች ታላላቅ ቤተሰቦች ውስጥ አንዱ ናቸው። የእሳቸው ወንድም በዚህ በኢንቴቤ ምን ይባለው?
አዎ፣ በኢንቴቤው የውጊያ ማለት ነው። የ90 ደቂቃ ነው የተወሰነ ሰዓት።
90 ደቂቃ በኢንቴቤ እንደዚህ። አዎ፣ በዛን ጊዜ የኮማንዶች መሪ የነበረና እስራኤላውያኑን በወቅቱ በቁጥጥር ስር ካደረጓቸው የፍልስጤም ኮማንዶዎችና የናዚዝም አራማጅ ጀርመን አሸባሪዎች እጅ ለማውጣት እዚህ አፍሪካ ድረስ መጥተው ኢንቴቤ መስዋዕትነት የመጀመሪያውን መስዋዕትነት የተቀበለ የዘመቻው መሪ የእሳቸው ወንድም ነው። አባታቸው የታወቁ ፕሮፌሰር ናቸው እና በእስራኤል ታሪክ ውስጥ ከፍተኛ ቦታ ያላቸው ናቸው። እና ይሄ ቤንያሚን ኔታንያሁ ደግሞ ከዛ ቤተሰብ ውስጥ ፈልቀው በፖለቲካ ውስጥ ገብተው የሀገሪቱ የረጅም ጊዜ ጠቅላይ ሚኒስትር ለመሆን የቻሉ ናቸው። ስለዚህ ወንድማቸው የእኛ ድርሻ የእስራኤልን ደህንነት ከመቼውም የበለጠ ማረጋገጥ ነው የሚል አቋም ይዘው ነው የሚሄዱት። እንግዲህ በዚህ የሚያደንቋቸውን ያክል በዚሁ መጠን ሀገሪቱን እስራኤልን ያጠፋ፣ የራሱን ጥቅምና ፍላጎት ከእስራኤል በላይ ያደረገ፣ ሕጎችን እየቆለመመ እስራኤልን ያስጎነበሰ፣ ዲሞክራሲን በቁሙ የገደለ አምባገነን አድርገው ደግሞ የሚቆጥሯቸው አሉ። ተመሳሳይ ቁጥር ነው ያላቸው። ስለዚህ አንተም በደንብ እንደምታስታውሰው ከ October 7 የሐማስ ድንገተኛና ቀሳፊ ጥቃት በፊት እኮ እስራኤል ያላቋረጠ የተቃውሞና የድጋፍ ሰልፍ ላይ ነበረች። ይህም ዋናው ከመካከለኛው ምስራቅ ሀያላን ምናልባትም የቁጥር አንድ የሆኑትን ሰው በሳምንት ሶስቴ የፍርድ ቤት የምስክር ሳጥን ላይ አስቆሞ ምስክርነት ማዳመጥ አለብኝ ብሎ በይኖባቸዋል። ፍርድ ቤቱ አልቻለም። ፓርላማው ከዚህ ሊያድናቸው። አረ ጦርነት ላይ ነኝ፣ የዝች ሀገር ጠቅላይ ሚኒስትር ነኝ፣ በየዕለቱ የጦር ክፍል ውስጥ ነው የምውለው። ለተወሰነ ወራት አራዝሙልኝ፣ እቀርባለሁ ፍርድ ቤት። ግን አሁን ካለብኝ ኃላፊነትና ግዴታ እስራኤል ካለችበት የደህንነት ሁኔታ አንጻር ለጥቂት ወራት አራዝሙልኝ በማለት ኔታንያሁ ተከራክረዋል። ፍርድ ቤቱ ለአንድ ቀን ነው ያለፋቸው፣ ለአንድ ቀን ነው ያሳልፈላቸው። ስለዚህ አጠቃላይ አሁን ስራቸው በሳምንት 3 ጊዜ ቴልአቪቭ የሚገኝ አንድ የምድር ቤት ችሎት ውስጥ፣ ለደህንነታችሁ ሲባል ይመስለኛል፣ ችሎት ውስጥ በሙቀት የተሞላ ነው ያልባል ብለዋል ጋዜጠኞች። እዛ ላይ የቆሙ Probably ለሰዓታት ቤንያሚን ኔታንያሁ ራሳቸውን ለማዳን መከራከር አለባቸው። ሌላኛውን ክስ ልንገርና የእሳቸውን በዚህ ልቋጨው። ከሶስት ሚሊዮነር ጓደኞቻቸው ስጦታ ተቀብለዋል ነው የሚለው። ከተቀበሏቸው ስጦታዎች ውስጥ ዋነኞቹ እንግዲህ የሚጠቀሱት ውድ ወይንና ውድ ቶስካኖ ነው። ቶስካኖ እነዛ የላቲን ተረቶች የኩባ ፊደል ካስትሮና የአርጀንቲናው international ቼጎቬራ የሚያጨሱት ከማለት ይልቅ የሚያላምጡት ሲጋራ ነው። እሱ አይነት ሲጋራ እንደዚህ ሱቅ ሄደህ የምትገዛው እንዳይመስል ኢሳያስ፣ ሽብሮች ያስወጣል። እና ኔታንያሁ ይህን ስጦታ ተቀብለው ወይኑን ጠጥተዋል፣ ቶስካኖን አጭሰዋል።
አንድ የሀገር መሪ በወይን
አትችልም ነው። በጠቅላይ ሚኒስትርነትህ ስጦታ ስጡኝ ማለት አትችልም። የሰጠህ አካል ወገን ካለ ደግሞ ያንተ አይደለም። Even ቶስካኖ ይሄ አሰራር አለው፣ ሌላ ቦታ ይቀመጣል። አንተ ወይኑን ጠጣህ፣ ቶስካኖን አጨስክ ነው ክሱ። እና ይሄ ነው ኢሳያስ። ስለዚህ እንከታተለዋለን የጠቅላይ ሚኒስትሩንም የችሎት ቆይታዎች እንደ ወሬው እንዳመቸን መጠን ማለት ነው።
Okay፣ በጣም የሚገርም ነው ግን።
ሌላው እንግዲህ የኢራኑ መንፈሳዊ መሪ አያቶላ ካሜኒ ሀገራቸው ኢራን የሶሪያው ፕሬዚደንት በሺር አልአሳድ ከስልጣን መወገድ ዝም ብሎ የመጣ አይደለም ነው የሚሉት። ዩናይትድ ስቴትስ አሜሪካና እስራኤል ያሴሩት ስራ ነው። እነሱን አንድ ጎረቤት ሀገር ተባብራለች ብለዋል። ስሟን አልጠቀሱም ያችን ጎረቤት ሀገር። መንፈሳዊ መሪ ይህንን ውንጀላ ያሰሙት ዛሬ ነው። ይህም ትልቅ ትርጉም እንዲኖረው አድርጓል። የሀገሪቱ የኢራን ከፍተኛ ድምፅ ናቸው እና ቴህራን ውስጥ ባደረጉት ንግግር ነው። ምን አሉ? ማንም ሰው ሶሪያ ውስጥ ስለሆነ ሁኔታ ጥርጣሬ ሊገባው አይገባም። ይሄ የአሜሪካና የጽዮናዊዋ እቅድ ነው ወይም ሴራ ነው ብለዋል። ሲቀጥሉም ዋነኞቹ የዚህ ሴራ ተባባሪዎች እነዚህ ያልኳቸው ሁለቱ ሆነው ሳለ አንድ የሶሪያ ጎረቤት ሀገር ይህንን ሴራ ከማገዝ አኳያ የራሷን ሚና ተጫውታለች ብለዋል። ስሟን ያልጠቀሷት ጎረቤት ሀገር ለእኔ እንደሚታየኝ ልትሆን የምትችለው ቱርክ ናት። ቱርክ ናት። በእርግጥ እስራኤል፣ ይቅርታ፣ ኢራን እንግዲህ እነዚህ ጎረቤቶች አሁን በአጠቃላይ ከሶሪያ ጋር ድንበር የሚጋሩ ጎረቤቶች ኢራቅ፣ እስራኤል፣ ዮርዳኖስ፣ ሊባኖስና ቱርክ ናቸው። ያው እስራኤል በዋነኛነት ተጠርጣሪ አድርገዋታል ወይም በይፋ ወንጅለዋታል። የዚህ አስፈጻሚ ነች፣ ጠንሳሽ ነች ከአሜሪካ ጋር ሆና ብለዋል። ሌላዋ ጎረቤት ኢራቅ ናት። ኢራቅ ደግሞ ከምንም ኢራቅ በአሁኑ ሰዓት ከኢራን ጋር እጅና ጓንት የሆነች ሀገር ናት። ይሄንን ሴራ ሶሪያ ላይ የአማጽያኑን ግስጋሴ ለመግታት አብራ ምን ማድረግ አለብን በማለት ምክክር የተቀመጠች ሀገር ናት ኢራቅ። ስለዚህ ከዚህ ጥርጣሬ ነፃ ያወጣታል። ሌላዋ ደግሞ ጆርዳን ናት እንግዲህ ወይም ዮርዳኖስ እኛ የምንለው። ዮርዳኖስን በዚህ ውስጥ ብዙ አልሰማንም አይደል? ሌላዋ ሊባኖስ ናት። ሊባኖስ ደግሞ እንደምታውቀው እንግዲህ ያለው ሄዝቦላ ነው። ሊባኖስ ግልጽ በሆነ ሁኔታ እዚህ ውስጥ እንደሌለች መናገር ይቻላል። ሁኔታውም አቅሙም የላትም ሊባኖስ።
ስለዚህ ሌላዋ የቀረችው ድንበርተኛ ቱርክ ናት። በይፋም በዓለም አቀፍ ሚዲያም አማጽያኑን በሉ ሰዓቷን አይታ አሁን ነው መውረድ ያለችው እሷ ነች የሚባለው። በተጨማሪም ሎጂስቲክ የታጠቁት፣ ይዘውት የሚወርዱት፣ የሚበሉት፣ ጠቅላላ ይሄንን ያቀረበች፣ አንዳንድ ዘገባዎች በስፋት በተደጋጋሚ ባላነበውም የአየር ሽፋንም ሰጥታለች የሚል ነው። ስለዚህ እስካሁን በነበረ ሁኔታ ከ October 7 ጥቃት ያነሳ ኢራንና ቱርክ ወይም ደግሞ ካሚኒና ኤርዶጋን እጅና ጓንት ነበሩ። እንደውም እስከምን ደረጃ ይሄዳል? ሐማስን ቱርክ እንደ ነፃ አውጪ አድርጌ ነው የምቆጥረው ነው ያለችው። ሐማስ ደግሞ ዋነኞቹ ረጂዎቹ ይጠሩ ቢባል ቱርክ፣ ኳታርና ኢራን ናቸው። ስለዚህ በጦርነቱ ላይ በነበራቸው አቋም የሐማስን ጥቃት ያላወገዙ ናቸው። እንደገና ደግሞ አሜሪካ የምታደርገውን ጥቃት በመቃወም ደረጃ የቱርኩ ፕሬዚዳንት እንደውም ከኢራኑ መንፈሳዊ መሪ የበለጠ ናቸው ማለት እችላለሁ። ቤንያሚን ኔታንያሁን ሂትለር እስከ ማለት የደረሱ ናቸው። አሁን እንግዲህ እንደምትሰማው የአሳድ መንግስት ነገር ዓለሙን ረስቶ በተቀመጠበት ሁኔታ ራሽያ ጨርሶ idea እንዳልነበራት የተገለጸው፣ ጨርሶ ባልነበራት ሁኔታ በድንገት በፍጥነት አማጽያኑ ከኢድሊብ ተነስተው በሰልፍ ደማስቆ እንዲገቡ ያስቻለውን ሴራ በማስቻል የአሜሪካና የእስራኤልን ሴራ ተግባራዊ ከማድረግ አኳያ እጃቸው አለበት ያሉት ያለምንም ጥርጥር የቱርክን ወይም ደግሞ ኤርዶጋንን ነው። ኢሳያስ ካሜኒ በዚህ መግለጫቸው የሰጡት ሌላ አዲስ መረጃ የኢራን የስለላ ድርጅት የሶሪያን ሁኔታ አሁን መረጋጋት በአፍጢሙ ለመገልበጥ ሴራ እየተጠነሰሰ ወይም ደግሞ አሌፖን ለመያዝ ከዚህ በፊትም አቅርበነዋል። ንቅናቄ ውስጥ ለውስጥ እንቅስቃሴ መኖሩን ለአሳድ መንግስት ላለፉት 3 ወራት የኢራን ስለላ ድርጅት ወይም ኢራን ስታስገነዘብ ነበር ብለዋል። ስለዚህ የአሳድ መንግስት ያውቃል ነው የሚሉት እሳቸው። ነገር ግን ጠላትን ችላ አለ በማለት አቅርበዋል። Damascus had neglected the enemy፣ ጠላትን ችላ ብላለች ነው ያሉት። እና ይሄ ኢራን ሳታውቀው የሆነ አይደለም ነው እንግዲህ የሚሉት። ሌላው ደግሞ በዋነኛነት ይህ የ Axis of Resistance የሚባለው የኢራን መነሳት አረጋጋጭ የሆነው ግንባር ፈረሰ። ስለዚህም ኢራን ብቻዋን ቀረች፣ ተዳከመች ለሚለውም የራሳቸውን ምላሽ ሰጥተዋል። ካሚኒ እንዳዩት እንደዚህ ማለት የሚችሉት ደንቆሮች ብቻ ናቸው ብለዋል። እንደውም ምንድን ነው ያሉት? ሶሪያ ውስጥ የሆነው ነገር የኢራንን ኃይል ቅንጣት ያህል አይቀንሰውም። ሀገሪቱ በዚህ ምክንያት ትዳከማለች ብለው የሚያስቡ ቢኖሩ እነሱ ignorant ናቸው፣ ደንቆሮች ናቸው። ይልቅስ ይሄ መቋቋሙ ይሄ ተጋትሮ የበለጠ ይገነትራል ነው የሚሉት። ብዙ ጫና ባደረግክ ቁጥር ይህ ተጋትሮ ይበልጥ ይደድራል። ብዙ ወንጀሎች በፈጸምክ ቁጥር ይህ ተጋትሮ የትግል መንፈሱ ይበልጥ ይቀጣጠላል። በጣም በወጋው ቁጥር የበለጠ ይስፋፋል በማለት ነው የገለጹት። እንግዲህ የአልአሳድ መንግስት መውደቅ እንደጀመረ ኢራን አሁን ወደ ስልጣን ለመጡት ኃይሎች አሁንም ከደማስቆ ጋር ያላትን ግንኙነት መቀጠል እንደምትፈልግ ገልጻለች። እና ይሄም ሊቀጥል የምትፈልገው ግንኙነታቸው በሁለቱ ሀገሮች ሩቅ ምንድን ነው አርቆ አስተዋይ እና ብልህ አቀራረብ ላይ በተመሰረተ መንገድ ግንኙነታችን እንዲቀጥል እንፈልጋለን በማለት ኢራን ገልጻለች። ሌላ አብራ ያስጠነቀቀችው ምንድን ነው? የምትመሰርቱት መንግስት ሁሉንም አካታች እና የትኛውንም የሶሪያ ማህበረሰብ የማያገል መሆን አለበት ይላል። እንግዲህ ኢሳያስ፣ ይህንን ነው ኢራን በአሁኑ ሰዓት ከአዲሶቹ መሪዎች ጋር ግንኙነት ለመፍጠር ያላትን ፍላጎት የገለጹበት ነው። ይሁንና ባለፈው በዜናችን ላይ ትናንትም እንደተናገርነው አሁን የሶሪያን እጣ ፈንታ በመዳፉ የያዘው ወጣቱ የHTS የድል አድራጊው አማጽያን ቡድን መሪ የተናገረው ወይም የሰጠው መግለጫ ሶሪያን ከኢራን ውስጣዊ ፈላጭ ቆራጭነት ነፃ ማውጣት ነው ብሏል። ሶሪያን የነ ሄዝቦላ መሳሪያ ማስተላለፊያ፣ መሳሪያ ማከማቻ፣ መረማመጃ ምዕራፍ እዚህ ጋር ተዘግቷል፣ ከዚህ በኋላ ይዘጋል የሚል አቋም ነው የገለጸው። ለአሜሪካና ለእስራኤል የሰጠው መግለጫም አብሮ የመኖር ወይም ደግሞ የእነዚህን ሁለት የእናንተን ጥቅሞችም እረዳለሁ ብለዋል። በገንቢ መልኩ ማለት ነው። የእስራኤልንና የአሜሪካንን interest ኦች እገነዘባለሁ ብለዋል በመግለጫው። እነዚህን ወስደህ ስትመለከት ኢራን ከደማስቆ ጋር አይደለም የቀድሞ አይነት እንደው መሰረታዊ ግንኙነት እንኳ ይኖራታል ወይ ብሎ ለመናገር ቢያንስ እስከ ለቅርብ ዓመታት የሚታሰብ አይደለም። ሁለተኛም ኤምባሲዋን ሰብረው ገብተው ጥቃት ፈጽሞባታል። በደማስቆ የሚገኘውን ጥቃት ፈጽሞባታል። ሌላው እንደተመለከትከው ዛሬ ማነው ራሽያ በጽኑ አውግዛለች። እስራኤል የሶሪያን የመከላከያ አቅም totally በሚባል ሙሉ በሙሉ በሚባል ደረጃ 80% አውድመዋለች እና ይሄ መሆኑን ራሽያ አውግዛለች። እና የባህር ኃይል ታትረስ ነው እንደዚህ በሚባለው የሶሪያ የባህር ዳርቻ ያላትን የአየር ኃይል የባህር ኃይል ጣቢያ ስምምነቷን እንዲሁም ደግሞ የአየር ኃይል ጦር ሰፈር አላት። ይህም በተመለከተ ከአማጽያኑ ጋር መነጋገሯን ገልጻለች። ምክንያቱም ለ49 ዓመት ነው የአሳድ መንግስት ኮንትራት ሰጣት። አሁን ባለው ሁኔታ ይሄ ወዴት ያመራል የሚለው አይታወቅም። ለምሳሌ የሶሪያ ባህር ኃይል የጦር መርከቦች በእስራኤል የጦር መርከቦች የተደመሰሱት ላታኪያ በሚባለው የባህር ዳርቻ ክፍለ ሀገር ነው። ላታኪያ ውስጥ ግዙፉ ከራሽያ ውጪ ያለው ግዙፍ የራሽያ የአየር ኃይል ጦር ሰፈር እና እዛ ክፍለ ሀገር ውስጥ ነው የሶሪያ የባህር ኃይል
መርከቦች በአጠቃላይ መዋቅሮች በእስራኤል ባህር ኃይል የወደሙት። ስለዚህ እንዲህ እያለ ቀጥሎ ስለሚመጣው ነገር መናገር አይቻልም እና በግልጽ የታየው ነገር ለምሳሌ የአሜሪካው ፕሬዚደንት ጆ ባይደን በሰጡት መግለጫ አንድ ነገር ብለዋል። ለምሳሌ አንደኛ የአሳዶችን መነቀል በጣም ፍትህ ነው ያሉት። ነገር ግን ይሄ ሲሆን በአጠቃላይ ራሽያ አሁን ትልቅ ሚና እየተጫወተች ያለችውና ፈረንሳይን ከአፍሪቃ እግር እያስነቀለ ራሱ አሜሪካን ጭምር የመጣው የራሽያ አቅም ምንጩ ያለው እዚህ ላታኪያ የሚገኘው ሂሚየም ነው እንደዚህ የሚባለው ትልቁ ጦር ሰፈሯ ነው። ከዚህ ነው ኃይል የምታሰማራው። ዴፖ ነው ይሄ እዚህ ቦታ መሳሪያውም ሁሉን ነገር። አሁን ቀጥታ ከራሽያ አፍሪካ አትችለውም። ስለዚህ በመካከለኛው ምስራቅና ለአፍሪካም በተረፈ መልኩ የኃይል center ሯ ይሄ ላታኪያ ነው እና ለእሷ በጣም ቁልፍ ነው። ስለዚህ ይሄንን ቁልፍ ላታኪያንና እንደዚሁም ደግሞ የባህር ኃይል ጦር ሰፈሯ ያለበት ዋነኛው በመካከለኛው ምስራቅ ውስጥ እንደ አንድ ሀያል ሀገር ጡንቻዋን የምታፍታታበት strategic ይዞታ ነው። ይሄን ይዞታ የሰጣት የዚህ ይዞታዋ ዋስትና ደግሞ ከአሳዶች ጋር የታሰረ ነው። አየህ፣ አሳዶች በዚህ መንገድ በጀት ፍጥነት በ11 ቀን ሲጠራረጉ ራሽያ ምንም ማድረግ አልቻለችም። ምክንያቱም አሉ ጆርጅ ቡሽ በዩክሬን ጦርነት እስረኛ ሆናለች። በዚህ በኩል እኛ ለዩክሬን የምንሰጣት እርዳታ ፋይዳ ውጤት ነው የሚል አንድምታ ያለው ንግግር ነው ያደረጉት።
ዓለም እጅግ በጣም የሚገርም ነው። የእስራኤሉ ጠቅላይ ሚኒስትር ፍርድ ቤት መቅረባቸው፣ እንደገና ደግሞ የኢራን ከአዲሱ የሶሪያ መንግስት ጋር የመስራት ሐሳብ፣ ይሄ በራሱ ውጥረቱ በጣም ከጊዜ ወደ ጊዜ እየጨመረ እንደሚመጣ የሚያመላክት ነው ማለት ይቻላል። ምክንያቱም ሶሪያ ገና አልወሰነችም፣ ወዴት አቅጣጫ እንደምትሄድ ራሱ የሚያሳይ ጠቋሚ ነገር የለም እና የሚገርም ነው። ዓለም፣ ለዛሬው ሰፊ ትንታኔ አመሰግናለሁ። ድጋሚ እንደምንገናኝ እገምታለሁ። መልካም ምሽት ይሆንልህ።
መልካም ምሽት ኢሳያስ።
የምስራች ከቴምር ሪል ስቴት መሃል ፒያሳ አራዳ ጊዮርጊስ ፊት ለፊት በአዲሷ በደማቋ በውቧ ፒያሳ ላይ ዘመናዊ የገበያ ማዕከል ከ900 ሺህ ብር ቅድመ ክፍያ ጀምሮ እነሆ። ይህ ብቻ አይደለም። እዛው ፒያሳ ላይ ከሊሴ ገብረ ማርያም ትምህርት ቤት ጀርባ ከስቱዲዮ እስከ ባለ 3 መኝታ ዘመናዊ የመኖሪያ አፓርትመንት ከ480 ሺህ ብር ቅድመ ክፍያ ጀምሮ ይዞሎት መጥቷል። በ10% ቅድመ ክፍያ ቀሪውን በምቹ አከፋፈል በኢትዮጵያ ብር ያለምንም ዶላር ንክኪ ከታላቅ የ25% ቅናሽ ጋር ይግዙ ይለዎታል። ስቱዲዮ 480 ሺህ ብር ቅድመ ክፍያ፣ ባለ አንድ መኝታ 672 ሺህ ቅድመ ክፍያ፣ ባለ ሁለት መኝታ 745 ሺህ ቅድመ ክፍያ፣ ባለ ሶስት መኝታ 1.1 ሚሊዮን ቅድመ ክፍያ። በተጨማሪም በከተማችን የተመረጡ ቦታዎች ላይ ለመኖሪያ ምቹ በሆነው በጋርመንት በካሬ በ105 ሺህ፣ በአያት ፈረስ ቤት በካሬ በ88 ሺህ እንደዚሁም በሱማሌ ተራ በካሬ በ97 ሺህ የቤት ባለቤት ይሆኑ። ለበለጠ መረጃና ቀጠሮ ለማስያዝ 0912 3556 31 ወይም 0988 44 11 64 በዋትሳፕ ወይም በቴሌግራም ያገኙናል። ይደውሉ።